በድህነት ያደግኩ ሰው ስለሆንኩኝ ሊሆን ይችላል፣ አላውቅም። የእኔ ልጅ የምለው ሰው እኔ ባሄድኩበት መንገድ እንዲሄድ አልፈልግም። አሁን
ብዙ ምክንያቶች አሉ ግብረ ስጋ ግንኙነት የማይደረጉበት። ጾም በል፣ ቅዳሜ፣ እሑድ፣ ዓርብ፣ ሮብ ምናምን ስትል ብዙ ቀናቶች አሉ። ሁለተኛ ነገር ደግሞ ተፈጥሮ ሰጥታለች ቀንን ቆጥረህ እንድትሄድ። ከማንኛውም ከሁሉም ደግሞ በተለይ 100% የሚባል ነገር ስለሌለ 99% ተፈጥሮ protect ያደርጋል።
አሁን ለምሳሌ ከአባት ከሆነ አባትክም ሀያትክም ሊባል ነው ልጁ እና ምን አይነት አስተሳሰብ ነው ይዞ ሊያድግ የሚችለው? ብዙ ነገር ልጁ ላይ ተጽዕኖ ስለሚደርስ ለእሷም ለእሱ ግዴታ ነው የልጅ መውረድ።
አሁን እንግዲህ ውርጃን ሳስብ መጀመሪያ እንግዲህ የሆነ አለ አይደለ ሞት፣ ከሞት ጋር የተያያዘ ነገር ነው አሁን ተምለው። ምክንያቱም ሞት ስንል physically ም mentally ም ሞት ነው ትዝ የሚለኝ።
ለሰው ልጅ ጠቃሚ ነው ብዬ ነው የማስበው። ማለት ውርጃ በመኖሩ እድለኞች ነን ብዬ የማስብ ሰው ነኝ።
መጥፎ ነገር ማለት በቃ ለሴት ልጅ ትልቅ ጉዳት አለው። አንዳንዴ ደግሞ የሚያስፈልግበትም ጊዜ አለ። ብቻ እንደ ሁኔታው ነው።
ከባድ ነው በጣም። ማለት ውርጃ ማለት ያው እንግዲህ ልጅ ነው አይደል እንዴ? እና ያው ልጅን የማጣት ያህል ስሜት ያለው ነው የሚመስለኝ።
አንተነህ ጌታቸው እባላለሁ። በ profession public health officer ነው።
ናትናኤል እባላለሁ። Photographer ነኝ።
የጥበብ እባላለሁ፣ chemist።
ዳግማዊት እባላለሁ፣ ተማሪ ነኝ። Computer science።
እንኳን ደህና ቆየን።
እኔ ነፍስ ማጥፋት ነው ብዬ አስባለሁ። ምክንያቱም already ሰው ሆኗል። እንግዲህ ማንኛውም ሰው ከአንድ ቀን ጀምሮ ሐኪም ቤት እንኳን ሄደን ልጁ 2 ሳምንት ሆኖታል ተብሎ ነው የሚነገረን። አንድ ሳምንት ሆኖታል፣ አንድ ወር ተብሎ። ስለዚህ ያንን ነገር terminate ብናደርገው already ገደል ነው፣ የሆነ አንድ ነፍስ ሊያስጠይቀን የሚችል ነፍስ አጠፋን ማለት ነው።
እኔ ደግሞ በተቃራኒው ነኝ። ነፍስ አዳንን ብዬ ነው የማስበው። 'Cause ያልተፈለጉ አንዳንድ ልጆች or ደግሞ አንዳንድ ጽንስ ሲመጣ የራሱ የሆነ ብዙ ነገሮች ነው ይዞ የሚመጣው፣ ይዞ ሊመጣ የሚችለው ማለት ነው። As economically ቅድምም ገልጬዋለሁ። Economically አንድ ሰው በራሱ ራሱን ምንድነው manage ማድረግ የማይችልበት situation ላይ ያለ ጽንስ ቢመጣ ሌላ crisis ውስጥ ነው የሚገባው፣ ከብዙ angle ማለት ነው። So ያን ልጅ በሰዓቱ economically ም or ደግሞ mindly ራሳቸው ሰዎች ዝግጁ በማይሆኑበት ሰዓት ቢወለድ ያ ልጅ ብዙ ነገሮችን ነው ይዞ lose እያደረገባቸው የሚመጣው። 'Cause ሴቷ ላይ more ሴቷ ላይ ነው ብዙ ነገሮችን ብዙ ነገር ሊያመጣ የሚችለው። ያን ነገሮች ነው የምንቀንሰው። ያን ነገር መቀነስ ማለት ደግሞ ውርጃ ሰዓቱ ባልሆነ time ላይ የመጣ ጽንስ አስወረድ ነው ማለት ገደል ነው ማለት አይደለም። እንደውም ነፍስ አዳን ነው፣ መቶ ልጁ ያልሆነ life ውስጥ ከሚገባ አዳንን ብዬ ነው የማስበው እኔ። ተቃውሞ ካለው?
የእሱ ሀሳብ ደግፈዋለሁ። ባላስፈላጊ ሁኔታና ባላስፈላጊ ሰዓት መጥቶ ሌላ ችግር ከምንፈጥር ያ ነገር በጊዜው ቢወጣ ነፍስ አጠፋን አንልም። በሰዓቱ ከሆነ ለሁሉም ጥቅም ነው እንጂ አሁን ሴቷ ብዙ ጊዜ ትጎዳለች። ያላስፈላጊ ከመጣ ማንም ሊረዳት አይችልም። በቤተሰብ፣ በአካባቢ፣ በብዙ ነገር ተጽዕኖ ይደርስባታል። ለዛ ቢወጣ ምንም ችግር የለውም።
እንዴ ነው እንጂ ነፍስ ማጥፋትማ ነው። Already እኮ ስጋና ነፍስ ተዋህዷል ሆዷ ውስጥ አይደል እንዴ? ስለዚህ ያ ነገር ተቋረጠ ማለት አንድ እስትንፋስ አጥፍተናል ማለት ነው። ስለዚህ ውርጃ በቃ ግልጽ ነው፣ ነፍስ ማጥፋት ነው ማለት ነው ውርጃ ማለት።
መቶስ የሚፈጠረው ነገር ከመጣ በኋላ ማለት ነው ጠፋ ይሄ ነፍስ። አዎ፣ ከመጣ በኋላ በስነ ስርዓት ካላደገ፣ የሚያስፈልገውን ነገር አግኝቶ ካላደገ ኖረ ይባላል?
እንዴ ኖረማ ይባላል እንጂ እንዴት?
ጥያቄ አለኝ ለሁለቱም የሚሆን።
አሁን እያለን ያለ ነው አብዛኞቻችን ባላደጉ ሀገር ውስጥ ምንኖር፣ በተለይ ኢትዮጵያ ውስጥ አብዛኞቻችን የሚበላ የሚቀመስ በሌለበት ቤት እየተወለደ ነው። Already አንድ የተወለደ ልጅ ይዞ እሱን እንደ መግደል ማለት ድሃ ስለሆንክ መግደል አለብህ ማለት ነው ያን ልጅ። ምክንያቱም በአንተ ስህተት ተወልዷል። ያንን ስህተት ተጠቅመህ ያለብን ኃላፊነት መወጣት እንጂ የተወለደው ልጅ ስለማታሳድገው ስለማታበላው መግደል የለብህም። ምክንያቱም ለእነሱ ያለኝ ጥያቄ የትኛው ቦታ ላይ ነው ታዲያ ነፍስ ማዳን ሊሆን የሚችለው? ምክንያቱም ባላስፈላጊ ወይም ደግሞ በራስ ስህተት በመጣ ህይወት ላይ ያንን ነገር ማጥፋት ማንን ነው ታዲያ ህይወት ነፍስ ዘራን የምንለው?
ህይወት እኔ ስጨምር ደግሞ ህይወቱን ማቋረጥ ይበልጣል ወይስ የመጣብንን challenge ተቋቁመን ህይወቱን ማቆየት ይበልጣል? ጥፋታችን እስከሆነ ድረስ እኛ ዋጋ አንከፍልም ማለት ያንን ነገር የሚያደርገው ሰው ዋጋ ከፍሎ አያሳድገው።
ማለት ግን እኮ ይሄንን ውሳኔ የምትወስኚው መጨረሻ ላይ ነው። አማራጭ ስታጪ ነው። ወይ ስራ ላይኖርሽ ይችላል፣ ቤተሰብ ላይ ልትሆኚ ትችያለሽ። ያ ሰው ሊረዳሽ ላይችል ይችላል። ለዛ ግዴታ አማራጭ አጥተሽ ነው፣ የመጨረሻ ውሳኔሽ ነው። በዛ ሰዓት ደግሞ
የሁለቱን ሀሳብ ለማብራራት ያክል ብዙ ነገሮችን ይዞ ይመጣል። Specially ሴቷ ላይ ሴት ልጅ ስትወልድ I think አሁን የተወሰነ ሰውም እየተማረ ሲመጣ የተሻለ mind የተሻለ እንትን ላይ ሲሆን አስተሳሰባቸው የተሻለ ሆኗል። አሁን ሴቶች ግን last ላይ የነበሩ እናቶቻችን ላይ ምናምን ሴት ልጅ ስትወልድ፣ የመጀመሪያ ልጇን ስትወልድ ባላት ኢኮኖሚ ባላት እንትን የዛን ያህል ነው እንትኗም psychologically እየተጎዳች የምትመጣው። First ሴት ልጅ ወልዳና ሳትወልድ ያላትን እንትን confidence በጣም የተራራቀ ነው ሊሆን የሚችለው። እና አንደኛ ነፍስ አተረፍን ያልኩበት አንደኛው ምክንያት የእናትየዋን confidence አናጣውም። ራሷን የቻለች አንድ እናት፣ ራሷን በብዙ ነገር care የምታደርግ እናት እና normally economically ም በብዙ ነገሮች ራሷን ምንድነው ነገሮችን side ልታደርግ ማትችል እናት ያላቸው የ psychologically እንትን አንድ አይነት አይደለም የሚሆነው። አንደኛውም ያልኩበት ይሄ ነፍስ አዳንን ያልኩበት አንደኛው ሀሳቤ ይሄ የዚህ ላይ ነው። እና የእናትየዋን ብዙ ነገሮችን lose የምታደርገውን ነገር እንቀንሳለን። ከዛ ምክንያት።
ስለዚህ ጥያቄው yes or no ነው። ጽንስ ማቋረጥ ነፍስ ማጥፋት ነው?
አይደለም።
ነው።
አይደለም።
ነው።
ጽንስ ማቋረጥ በሕግ መከልከል አለበት ብላችሁ ታስባላችሁ?
እሺ፣ ያው ቅድምም ብየዋለሁ። በእርግጥ አዎ አለበት፣ በህግ መፈቀድ አለበት። ምክንያቱም እንዳልኩት አፈጣጠሩ ይወስነዋል የዛ ነገር ማለት ነው። Maybe እኮ ብየዋለሁ ለመድገም ነው፣ ግን ከምንፈልገው ሰው ከሆነ ተነጋግሮ ማድረግም አለማድረግም የሚቻል ነገር ነው። ከማይሆን ነገር ከሆነ ግን አካላዊም ስነልቦናዊም የሚሆነው ነገር በጣም ከባድ ነው። ማለት እንዴት ነው ከአባት ተረግዞ ሊወርድ የማይችለው? እንዴት ነው ከወንድም? እና በጣም ከባድ ነው። ግድ ነው፣ ህጋዊ ነው መሆን አለበት።
እሺ፣ እኔ እዚህ ጋር ምን አይነት ሀሳብ አለኝ መሰለህ? ሙሉ በሙሉ መፈቀድ የለበትም። አብዛኛው percent መከልከል አለበት። ነገር ግን ደግሞ ሊፈቀድበት የሚችል ደግሞ situation ሊኖርበት ይገባል። ምክንያቱም የሚረገዘው በተለያየ ምክንያት አለ። የሆነ ደንብ ይኖራል። ለምሳሌ እንደተባለው በመደፈር ሊሆን ይችላል። እንደገና ደግሞ medical case ኦች፣ ራሱን የቻለ medical case ኦች አሉት። በእነኛ በሁለቱ የተነሳ ሊፈቀድ ይገባል። ከዛ ውጭ ግን በጣም strict የሆነ አቋም ይዞ ሊከለከልና ምክንያታዊ ሊሆን ይገባል ብዬ አስባለሁ። ምክንያቱም እንደ ቀልድ ፍቃድ ቢሰጠው በጣም ብዙ ነገሮች lose እናደርጋለን። ወይ በኋላ እመጣበታለሁ። በ abortion ምክንያት በጣም economical፣ psychological፣ social ጉዳቶች አሉት። ስለዚህ እንደ ቀልድ ተፈቅዷል ተብሎ ማንኛውም ሰው እንደ ማንም እንደ ተራ ነገር እየተነሳ ልጅ ሊያስወርድ አይገባም ብዬ አምናለሁ።
ቅድም ነፍስ ማጥፋት ነው ብለሃል እና አሁን ላይ ይሄ ሀሳብ እንትን አይልም፣ አይጋጭም?
ይጋጫል። አሁን እያልኩሽ ያለሁት አሁንም ቢሆን እኔ ይፈቀድ በሚለው አልስማማም። ነገር ግን እንዳልኩሽ ከቆመሽ የምትሞቺበት አለ።
ተገለሽ ደግሞ የምትሄጂበት አለ። ስለዚህ የቆሙት ከመሞት ለምሳሌ አንድ ልጅ ከወንድሟ ወይ ካጎቷ ተደፍራ እሷ ይሄን ቆማ ከምትሞት ልጇ ወልዳ ደግሞ ሌላ ሞት ከሚሞት ይሄኛው ቢፈቀድ የተሻለ፣ ምክንያቱም የተሻለ ሞት የሚባባል አለ። ለምሳሌ ተሰቃይተሽ የምትሞቺው እና በአንዴ እግዚአብሔር ጠርቶሽ የምትሞቺው ሞት አለ። ስለዚህ ሞትንም አንዳንዴ የምንመርጥበት ሁኔታ ስላለ ይሄንን ነገር ቦታ ተሰጥቶት ለተወሰኑ ነገሮች ብቻ ሞትን ለመለየት ያክል በሚለው እንዲፈቀድ ቢፈቀድ ብዬ አስባለሁ። ነገር ግን እንዳልኳቸው አሁንም 90%ቱን ሊከለከል ነው የሚገባው።
ከኔ ሀሳብ ጋር ይገናኛል ማለት ነው። ማለት ነፍስ ማጥፋት አይደለም ነው
የሚገናኝበት። አሁን ያንተ በአብዛኛው ምንድን ላይ ነው ያተኮረው? Mentality እና economical ላይ ነው። ምክንያቱም ለነሱ እያንዳንዱ መልስ አለው። ምክንያቱም እንዳልኩ ነው፣ ፈቀድን ማለት ምን አለው፣ ምን አይነት burden አለው መሰላችሁ? ስንፈቅድ አሁን ላይ የሆነ status ኦችን ብታዩ ከ100,000 ሰዎች ራሱ እኮ እስከ 230 ሰውና ከዛ በላይ አካባቢ የሚሆኑ ሴቶች በ abortion ምክንያት ይሞታሉ። ይሄ ራሱን የቻለ ግድያ ነው። ከዛስ ራሱን የቻለ ደግሞ አሁንም የሆነ ቁጥሮችን ብታይ ከ7 ሚሊዮን የበለጡ ሴቶች ደግሞ በ abortion ምክንያት ታመው ይተኛሉ። በሚተኙበት ላይ የተሻለ ሌላ facility ላይ ልታውላቸው የሚገቡ facility ዎች እነኚህ ሴቶች ላይ ታውላለህ። ብዙ risk ኦች አሉት። ስለዚህ ከ social ማሳደግ አልችልም የሚለውን መጀመሪያ ቅድሚያ ነው የምታስበው። ሌላኛው ደግሞ ሃይማኖታችን ላይም በየትኛውም ሃይማኖት ክልክል ነው። ስለዚህ ይሄ ሃይማኖታችን ነገሩን ቀድመን እንድንረዳ ያደርጋል። ምክንያቱም እንደዚህ እየፈቀድን የምናቀለው ከሆነ ነገሩ በጣም ይቀልና ሌላ ነገሩ ሲከተልና፣ ምክንያቱም ትንሽ ከበድ ሲል ትንሽ ነገሩ የሆነ የሚከብድበት ሁኔታ ይኖራል። ያን ነገር ቀለል አድርገን፣ ምክንያቱም እኔ economically strong ሳልሆን ቸልተኛ ሆኜ እርግዝና ሊፈጠር አይገባም። ምክንያቱም ብዙ ምክንያቶች በተፈጥሮ በ medical ም የምንከላከልባቸው መንገዶች በጣም ብዙ ናቸው፣ ሰፊ ናቸው። ስለዚህ እነዛን ነገሮች ተጠቅመን ከእንደዚህ አይነት አላስፈላጊ አስተሳሰብ ልንወጣ ያደርገናል። ይፈቀድ ያልኩ ደግሞ እዛ ጋር ነው። ሳታስበው በወንድም በምናምን ተደፍረህ እነኝህን ነገሮች ልትጠቀምባቸው ይህን opportunity አታገኝም። በዛ የተነሳ ነው።
ያው ነው። አሁንም ቢሆን ነፍስ አጥፍቶ ዞሮ ዞሮ መሞቱ አልቀረም ያ ልጅ፣ ያ ጽንስ። ስለዚህ ነፍስ ማጥፋት አይደለም ወደሚለው እንትን ይላል፣ ያስኬዳል።
ክርክር ስላልሆነ ችግር የለውም።
እሱ አይደለም ያው ሀሳብ።
ወንድ ልጅ ጽንስ ማስወረድ ውስጥ ምን ያክል መብት አለው ብላችሁ ታስባላችሁ? ማስቆም ይችላል አንድ ሴት ብትፈልግ?
ተነጋግረው ከሆነ ማለት የተወሰነ ያው የሁለቱም እስከሆነ ድረስ ሁለቱም እኩል መብት አላቸው። እሷ ልታስወርድበት የነበረው ምክንያት ተነጋግረው የሚያቀሉበት ነገር ሊኖር ይችላል። ሁለቱ ከተስማሙ ማለት ነው። ካልተስማሙ ግን ያው እሷ ስለሆነች ትልቁን ኃላፊነት የምትወስደው ማስወረዷ ግድ ይሆናል።
ዘመኑ ያው የ globalization ነው። በመነጋገር አምናለሁ እኔ። ተነጋግረው ያለውን ነገር decision ላይ ቢደርሱ ባይ ነኝ በዚህ ሀሳብ ላይ።
እሷ አልፈልግም ብላ አንተ እፈልጋለሁ ብትል ማስቆም መብት አለ?
Of course፣ ያው እኛም ለፍቶበታል። አረ እኩል ነው ዋጋው እናት ጋም አባት ጋም ያለው፣ ሴቷም ጋር ወንዱም ጋር ማለት ነው።
በትክክል ይችላል እንጂ አብረው ሆኖ ነው የተፈጠረው። መቼም ብቻዋን የምትፈጥረው ነገር አይደለም እና ይችላል፣ ማስቆም ይችላል። ግን ተነጋግረው አውርተው ይሆናል ወይ፣ የሚሆናል ነገር ነው ወይ ብለው ውሳኔ የሁለቱ ውሳኔ ነውና ይችላል።
በትክክል ይችላል። ምክንያቱም በጣም እዚህ ጋር የጋራ ህይወታቸውን አንድ step የሚሄዱበት ጉዳይ ነው። ሲጀመር እንዳልኩ ነው፣ መጀመሪያ እንዳይፈጠር ሊያደርጉ የሚገባቸው case ኦች ብዙ case ኦች አሉ። በሁለቱም እሷም እሱም እዚህ ላይ ነገር ላይ ጥንቃቄ ሊወስዱ ይገባል። ከተፈጠረ በኋላ ደግሞ እኩል እድል አላቸው። More of እሷ ጋር ስለሆነ ብዙ ነገር የማድረግ ነገሯ ወደ እሷ ሊመጣ ይችላል። ነገር ግን እሱ ግን በትክክል ድርሻ አለው። እሷ እምቢ ካለች ያው የአቅሙን ይጥራል። ከዛ በተረፈ ምክንያቱም እሷ ሆድ ውስጥ ያለን ነገር በሚችለው መልኩ እሷን ለዛ ነገር የሚገፋፋት ምክንያቱም እሷን ለዛ ነገር የሚገፋፋት ቤተሰብ ጋር መሆኗ፣ ተማሪ መሆኗ፣ ብዙ ምክንያቶች ይኖሩታል። ወይ እሷ ላትፈልገው ትችላለች ምናምን። ስለዚህ እሱ ማድረግ የሚችለው economical ከሆነ በ economical strong ለመሆን ሞክሮ እሷን ማሳመን፣ ማትፈልገው ከሆነ ማትፈልግበት ምክንያት መቅረፍ የሚችል ከሆነ እሱኖች በማስተካከል ሁሉ ትልቁን ድርሻ ሊወስድ ይችላል ማለት ነው። ምክንያቱም እሷ የፈለገችበት ምክንያቶች ይኖራታል። ምክንያቶቹን ደግሞ እሱ አብሯት ካገዛት እሺ የማትልበት ምክንያት አይኖርም በአብዛኛው percent።
ለተደፈረች ሴትና ከዘመዷ ወይ ከቤተሰቧ ላረገዘች ሴት ውርጃ እንዴት ታዩታላችሁ?
እሺ፣ ከባድ ነው ማለት ተገዶ ተደፍሮም ከባድ ነው። እንኳን family ሆኖ ማለት ቤት ውስጥ እንኳን ሆኖ ማለት ነው። እንዴት ነው ያንን ሰው እያየ ነው የምንኖረው? እንዴት ነው ስጋዬ ነው ብለን ስጋዬ ግንኙነት ተደርጎ ጭራሽ ስጋ ተፈጥሮ ማለት ነው እንግዲህ እና እንዴት ነው የሚኖረው? እንዴትስ ነው የሚኮነው? ሆኖ እንኳን እኮ ሆኖ ተፈጥሮ እንኳን ውርጃው ግድ ነው መሆኑ በእኔ እምነት ማለት ነው። ግን ሆኖ እንኳ ከዛ በኋላ ራሱ እኮ ያ ቁስል አይድንም፣ ህመሙ አይድንም። እንኳን አብረኑ እየኖርን ያንን ሰው ዘመድ ተብሎ በዘራችን ውስጥ እየተጠራ ወይ ወንድም ወይ አባት ሆኖ አብሮን እየኖረ እርግዝና መፈጠር ማለት በጣም ከባድ ነገር ነው እና ይሄ በጣም እንግዲህ የሚደግፍ ሃይማኖት ካለ አላውቅም። በእኔ ሃይማኖት ግን ፍጹም የተከለከለ ነው፣ መሆንም የለበትም ጭራሽ።
ስለዚህ ውርጃው ይፈቀዳል በሃይማኖት? ስለዚህ ከቤተሰብ ከሆነ ይፈቀዳል።
በሃይማኖት የሚፈቀድ ውርጃ የለም። እርግጥ ግን ያው ወደ ስጋዊ መተን ካልወሰኑ በስተቀር የትኛውም መንፈሳዊ ነገር ውርጃን አይደግፍም በጭራሽ። በመንፈሳዊ በኩል ውርጃ የተከለከለ ነው።
ከዘመድም ቢሆን ከምንም
አዎ ያው ውርጃ ውርጃ ነው። አዎ ውርጃ ውርጃ ነው። ግን በምድር ላይ ስንኖር በስጋዊ የሚፈጠር ነገር እስከሆነ ድረስ ስጋ ያመጣብን ነገር ነው እና ያው በስጋዊ ካልመለስ ነው እንግዲህ ያው
መንፈሳዊ explanation የለም።
ከባድ መንፈሳዊ explanation ያለው ከባድ ነው በጣም።
አንቺ
ለእኔ ግዴታ ነው ውርጃ በሁለቱ ምክንያት። ምክንያቱም የተደፈረችም ሴት የማታውቀው ሰው ነው፣ አስገድዷት ነው፣ ብዙ ጥላቻ ስለሚኖርባት ልጁ ላይም ጥላቻ ስለምፈጥር ግዴታ ነው። ያው ዘመድም ከሆነ ግዴታ ነው። አሁን ለምሳሌ ከአባት ከሆነ አባትክም አያትክም ሊባል ነው ልጁ እና ምን አይነት አስተሳሰብ ነው ይዞ ሊያድግ የሚችለው? ብዙ ነገር ልጁ ላይ ተጽዕኖ ስለሚደርስ ለእሷም ለእሱ ግዴታ ነው የልጅ መውረድ።
አሁን እኔም እዚህ ላይ ቅድም እንደተናገርኩት ሊፈቀዱ ከሚገባቸው ዋና ምክንያት ይሄ ነው። ሌሎቹ ምክንያት አልደግፍም። ይሄኛው ግን ግዴታ እንዳልኩ መግደል ቢሆንም የመግደል ደግሞ አይነትም አለው። ስለዚህ እናትየው ላይም ታላቅ ተጽዕኖ ነው ያለው፣ ልጅየው ላይ ታላቅ ተጽዕኖ ነው ያለው። ስለዚህ በዚህ መንገድ ያው ሃይማኖት ግን አይፈቅድም። ይሄ ግልጽ ነገር ነው። ምክንያቱም ሴት ነች እዚህ ጋር ትልቁ ቦታ የሚሰጣት፣ ያንን ኃላፊነት risk ኡን ወስዳ ልጇን ያው በትክክለኛውና ይሄን መንገድ በማያውቅበት መንገድ አድርጋ ታሳድግ የሚል እሳቤ እንጂ በፍጹም ልጅ ታጥፋ ወይ ደግሞ አንዱ ባጠፋው ሌላው ይቀጣ የሚል እሳቤ የለም። በእሱ የተነሳ ክልክል ነው። ነገር ግን እንደ እኔና እንደ ተለያዩ ነገሮች ደግሞ እንደ ስጋዊ የሆነ ስናስበው ደግሞ ከክብደቱ አንፃር ሊፈቀድ የሚገባው ጉዳይ እና ውርጃ ሊፈጸምበት የሚገባው ዋና ጉዳይ ነው ብዬ አስባለሁ።
ያው ሁሉም ወደ እኔ ሀሳብ መጡ። ማለት ነፍስ ማዳን የምለውን ሀሳብ ስለመጣችሁልኝ thank you። እዚህ ጋር አንድ ነፍስ ነው እያዳንን ያለ ነው። አሁንም ውርጃ በውርጃ መሀል ውስጥ ከምናገኛቸው ጥቅም አንደኛው ይሄ ነው። ማለት ልጁ ከአባት ወር ደግሞ ከወንድም ተወልዶ ቢያድግ ሊያመጣው የሚችለው ብዙ ከአንድ ሰው ሁለት ሶስት ሰው ነው life ን የሚያበላሸው። ብዙ ሰው ነው psychologically ም በምን mentality ራሱ እስከ ማበድ የሚደረስበት situation ይፈጠራል። So ይሄ ማለት ውርጃ ያ ውርጃ ቢፈጠር ብናስወርደው በሰዓቱ ነፍስ ማዳን ነው፣ ከማጥፋቱ ይልቅ ማዳኑ ይበልጣል ነው የምለው እኔ። እና definitely ውርጃ
ውርጃ psychological ተጽዕኖ አለው ማለቴ ከአእምሮ ጋር ይገናኛል፣ ከነፍስ ከስጋ ጋር የሚረብሽ ነገር አለው። ከዛ በኋላ ለምንም ምክንያት ቢወርድ
አዎ።
I think ያለ አይመስለኝም።
ምክንያቱም እንደውም ደስታ ነው ያለው። ምክንያቱም በጣም በነገሮች እንዲህ በ economically or ደግሞ በድህነት ያደኩ ሰው ስለሆንኩኝ ሊሆን ይችላል፣ አላውቅም። የኔ ልጅ የምለው ሰው እኔ ባሄድኩበት መንገድ እንዲሄድ አልፈልግም። አሁን so ያን ልጅ ባለማምጣቴ ደስተኛ ነው የምሆነው። እኔ ድሃ ሆኜ ኖሬ or ደግሞ economically አልፌ ተርፌ ልጅ ማሳደግ የማልችልበት probability ላይ ያለው ሰው ሆኜ ውርጃ ባካሄድ።
በአካባቢያችሁ ወይም ደግሞ
እኔ አልመለስኩም። እንደውም የእሱን ሀሳብ መመለስ ስለምፈልግ የተወጋ ያልተወጋ ነገር ሊመጣ ነው እዚህ ጋር። ምክንያቱም ልጁን የሚሸከመው ማን ነው? የምሬን እኮ ነው። በእውነት እሷ ናት የምትሸከመው። ይውረድ ማን ነው economically ምናምን ባለው መንገድ ይውረድ እሺ ያለች ወረደ። ከዛ በኋላ እኮ ሴቷ የመጀመሪያ ልጄ አግብታው እሱን የመጀመሪያ ልጄ ትል ይሆናል፣ ግን ያኛውን ልጅ አትረሳውም። Reality ነው፣ የምር ግልጽ ነገር ነው። እና የእሱን ሀሳብ ለማክሸፍ ማለት ነው አይሆንም ማለት ከባድ ነገር ነው። እሱ ደስ ሊለው ይችላል። ምክንያቱም ሁላችንም በድህነት ነው ያደግነው። ያ መስመር ልጆቻችን እንዲያው አንፈልግም። ግን ደግሞ ሴቷ ጋር ግን አለ፣ psychologically አለ። ወይኔ ልጅ ነበረኝ እኮ፣ ድንገት እኮ cook እያደረገች ሊሆን ይችላል፣ ወይ የሆነ ድንገት በወሬ መሀል ተነስቶ ወይ ቀድማት የሆነ ጓደኛዋ pregnancy ከፈጠረች ነበር እኮ ይሄን ያህል እኮ የኔ ልጅ የሚለው ነገር አይምሮ ውስጥ ይመጣል።
እዚህ ጋ እኔ አልስማማበትም። አሁን ያልሽው 'cause አምነሽበት ላረግሽው ነገር መጸጸት የሚባለው ነገር I don't know፣ እኔ የሆነ ውሃ እየደፋ ማፈስ ነገር አለ፣ እንደዛ ነው የሚመስለኝ። እኔ አምኜበት ያረኩትን መጀመሪያ ላለማድረግ okay ከባለቤቴ ጋር ቁጭ ብዬ ልማከር እችላለሁ፣ ብዙ ነገሮችን ላደርግ እችላለሁ። ግን አምነንበት ያደረግነውን ነገር ወደኋላ ሄዶ መጸጸት እኔ እንጃ፣ ይሄ የኋላ ቀርነት አስተሳሰብ ሊሆን ይችላል።
ሴክሱ ላይስ መጀመሪያ እሱን ማሰብ አይቀልም ታዲያ? ያኛውን ከማሰብ ህይወት አጥፍተህ እንዴት ነው የማትጸጸተው? Normal protect ሳታረግ አይተሃል፣ የዛኛው ላይ መጣህ።
በኋላ ነበር።
ምክንያቱም ያኛው መጸጸት ነው፣ ይሄ መጸጸት ነው። ስለዚህ ይሄኛው ለጸጸት መልስ አግኝተህለት አስወረድክ። ላስወረድከው ደግሞ የሆነ አይነት ጥያቄ ይፈጥርብሃል። ያ ደግሞ አለ ይፈጥራል ነው በእኛ እምነት።
በሴክስ ልጅ የሰው ልጅ ሴክስ ሲያደርግ ማሰብ ያቆማል የሚባል ነገር አለ። ታውቃለህ?
የማሰብ probability ን ይቀንሰዋል። አይ ማሰብ ያቅተው አይችልም ሳይሆን የምታስበውና የምታመዛዝነው normal ቁጭ እንዳልከውና ሴክስ እያደረክ የምታስበው imagination አንድ አይደለም። እዛኛው ላይ ትኩረት ሙሉ ወደ ተወሰነ ነገር ላይ ነው የሚሆነው። ቁጭ ብለህ ደግሞ ነገር ግን ያ ነገር እኮ ከመፈጠሩ በፊት አንተ ውጪ ማድረግ ያለብን እኮ ተዘጋጅተህ ሳትጀምረው ተዘጋጅተህ ልትመጣ ትችላለህ። ካደረግክም በኋላ ደግሞ ዘመን ያመጣዋል ማለት እሱ ባይደገፍም ቢያንስ እሱም ደግሞ ሌላ ጭማሪ እድል ነው የሚሰጠን ከመፈጠሩ በፊት። ስለዚህ እነኝን ሁላ አልፎ መጥቶ ከዛ በኋላ ደግሞ ውርጃ ሲፈጠር ደግሞ የተወሰነ ራሱን የቻለ እኔም ባየሁትም የአንተ ጥያቄ ከመጠየቁ በፊት ላለመሄድ ብዬ ነው ያየሁትም psychological effect ም ሌላ ነገርም አለ።
Thank you። አልጨረስኩም። ያልጨረስኩበት አንድ እንትን አለ። ዘመን ያመጣሽ ከመጀመሪያው ጀምር ሴክስ ከሚለው የሰው ልጅ አንዳንድ ጊዜ ሴክስ የሚያደርገው አስቦበት አይደለም። ቅጽበታዊ ነው፣ ስሜት ቅጽበታዊ ነው። ሰው ሴክስ ካረጉ በኋላ ዘመን ያመጣሽ ያልከውን ይሄ መድኃኒትም ሊሆን ይችላል። I think post pill ምናምን stuff፣ post pill ከ90% I think የጤና ባለሙያ ነው ታውቀዋለህ አንተ፣ የጽንስ fail ያደርጋል። So ያ ነገር happen ካረገ በኋላ ነው አሁን እኔ ይህን ሀሳብ እያነሳው ያለሁት። So ይህን decision ስወስድ እኔ እነዚህን ያልካቸውን ነገሮች አልፌ መጨረሻ ላይ ያ ነገር happen ካረገ በኋላ ነው። So በ post pill ም እኮ ውርጃ ረክ ማለት እኮ ነፍስ አጠፋ ማለት ነው።
እሱማ ካልክ እኮ ዘር እሱማ አልኩ እኮ በእምነት እኮ ማንኛውም አይነት protective mechanism ከተፈጥሯዊ ውጪ ወር አበባን ቆጥረህ ከመጠቀም ውጪ፣ አሁን ለምሳሌ እምነታችን ጠንከር የሚያደርገን በእምነት አሁን ብዙ የጠነከሩ ሰዎች ለዚህ ነገር አይጋለጹም። ምክንያቱም አንደኛ ነገር በጣም ብዙ ምክንያቶች አሉ ግብረ ስጋ ግንኙነት የማይደረጉበት። ጾም በል፣ ቅዳሜ፣ እሑድ፣ ዓርብ፣ ሮብ ምናምን ስትል ብዙ ቀናቶች አሉ። ሁለተኛ ነገር ደግሞ ተፈጥሮ ሰጥታለች ቀንን ቆጥረህ እንድትሄድ ከማንኛውም ከሁሉም ደግሞ በተለይ 100% የሚባል ነገር ስለሌለ 99% ተፈጥሮ protect ያደርጋል። ያን ሁላ ተመቻችቶልሃል። ከዛ በኋላ ግን አልፎ ከተፈጠረ በኋላ ሌላ ነገር ተመቻቸል። ከሱ በኋላ አልኩ እኔ አሁን ጥያቄ ያነሳውብክ አምነን ላስወረድነው ነገር ሊጸጽተን አይገባም ላልከው ነው። ምክንያቱም ያ የጸጸትህ ምንጭ ነው። መጀመሪያ ሴክስ አድርገህ ሳታስበው መግባትህ ሳላስበው ምክንያቱም ጤና ላይ በጣም ትልቅ effect አለው። ልጅቷ ላይ ትልቅ effect አለው። ልጁ ላይ effect አለው። ብዙ effect ኦች አሉ። ስለዚህ እሱ ሁላ እኮ ጸጸትን የሚጨምር እንጂ የሚቀንስ ነገር ወይ የሚያስደስት ስላስወረድከው የሚያስብል ነገር ምንም አይኖረውም።
መሀል ላይ አንዱ ሰው ነው ሁለታችሁ ነው መሀል ላይ
ትክክል። ደስ ይለናል።
ተስማማን ያው ተስማሙ።
በቃ መሀል ላይ ቆይ።
መሀል ላይ
መሀል ላይ ቆይ።
የፈልገውን ስለገለጽኩ ይበቃኛል።
በአካባቢያችሁ በራሳችሁ ውርጃ አይታችሁ ታውቃላችሁ? የነበረው psychological ጉዳት ምንድን ነበር ካለ?
እኔ አይቻለሁ። ያው ከስራዬ ጋርም ትንሽ ስለሚገናኝ ነው። ብዙ ሰዎች ያማክሩኛል። ብዙ ሰዎች situation ኑን እንድፈጥርላቸው ያደርጉኛል እና ደግሞ አያለው even ሴቷ ላይ ብቻ ሳይሆን ሐኪሙ ላይ ራሱ ምን አይነት effect እንዳለው አያለው። ምክንያቱም ብዙ ሐኪሞች በዛ ስራቸው ደስተኛ አይደሉም። ስራ ስለሆነ ነው የሚሰሩት። ሴቶችስ እኔ እንጃ በጣም ብዙ ሴት አይቻለሁ። ደግሞ ብዙ ጊዜ effect ኣቸው ምን መሰለ፣ ድጋሚ ሴክስ በሚያደርጉበት ሰዓት በየትኛውም protective mechanism አያምኑም። ወይኔ ቢፈጠርስ ነው፣ ሁሌ ቢፈጠርስ ነው። ውርጃውን ሲፈጽሙ የሆነ period እንኳን ሲመጣ ያ ውርጃ ነው ትዝ የሚላቸው፣ ብዙ bleeding አለው እና እሱ ነው እንዴ በጣም ብዙ ጭንቀት እየደወሉ እንደዚህ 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 በቃ ያለምንም ምክንያት period በተዛባ ቁጥር ሐኪም ቤት ለመሄድ መሮጥ፣ የሆነ ሆዳቸውን ወጋ ሲያደርጋቸው ወይኔ አልወልድ ይሆን ወይ፣ ምክንያቱም አንዱ risk factor መሀን የማድረግ ነው እና አልወልድም እንዴ ምናምን እንደዚህ አይነት ነገር በጣም ብዙ ጥያቄዎች ነው የሚፈጠርባቸው ማለት ነው ላያቸው ላይ። ስለዚህ ትልቅ የሆነ psychological effect አለው።
ተመሳሳይ ነው።
ሀሳብ የለኝም እዚህ ላይ።
ሴት ልጅ ውርጃ እንዳትፈጽም church ወይም ቤተክርስቲያኖች፣ በሁሉም ሃይማኖቶች መንግስት financial support ማድረግ አለበት ብላችሁ ታስባላችሁ? የገንዘብ እርዳታ።
Support ማድረግ አለበት። ምክንያቱም እንዳለ even እኮ በ abortion ምክንያትም ያለውን economical effect ነገር ያለው ሴቶች abortion ፈጥረው ከዛ በኋላ በሚታመሙበት ህመም አልጋ እስከመያዝ የመንግስት facilitate ን ደግሞ እስከ መጠየቅና ገንዘቦች ወጪ እስከ ማስደረግ ይደርሳሉ። ስለዚህ እዚህ ጋር ወጪ አለ። Next ደግሞ ይሄን ወጪ፣ ይሄንን ህመም፣ ይሄንን ሞት ታድጎ ከተወለዱ በኋላ ለሚኖሩ ልጆች የተለያየ ቤተክርስቲያንም ሆነ መንግስት የተለያዩ economical ድጋፍ አድርገው ልጆችን የመያዝ ነገር ቢኖር abortion ን በጣም የመቀነስ probability ይኖረዋል።
ያው ማድረግ አለባቸው። ምናልባት የሚያደርጉ ቤተክርስቲያኖች ወይም ቸርቾች ሊኖሩ ይችላሉ፣ በመንግስት ደረጃ ባላውቅም። ምክንያት ማለት እንደዚህ ግልጽ ወጥቶ ቤተክርስቲያን ድረስ ከደረሰ I'm sure ቤተክርስቲያን ይሄን ነገር ስለማትደግፈው ትረዳለች ብዬ አስባለሁ። በመንግስትም መኖር አለበት። ምክንያቱም እንዳላችሁት የቤተሰብ መናጋት ወይም የአንድ የሁለት ሰው መናጋት አገር ጋር መድረሱ አይቀርም ተጽዕኖውና ቢደገፉ ቢሆን ምናልባት ያ ልጅ እኮ መጥቶ ነገ ሀገርን የሚያለማ ወይ መሪያችንም ሊሆን እኮ ይችላል፣ አይታወቅም። እና ድጋፍ መደረግ አለበት።
ያ በዚህ እኔም አምናለሁ።
ተመሳሳይ።
ተመሳሳይ ሀሳብ ነው ያለኝ እኔ።
ስለዚህ የመንግስትና የቤተክርስቲያን ድጋፍ ቢኖር ብዙ ጽንስ ማቋረጦችን ማስቀረት ይቻል ነበር ብላችሁ ታምናላችሁ?
አዎ።
Definitely.
ሰዎች ጋር ያለው አመለካከት ስለ ጽንስ ማስወረድ ምን ይመስላል?
አሁን ላይ ምን ይመስላል መሰለህ? አሁን ላይ ቀሏል።
ያስገድላል ወይስ like አመለካከት ሰዎች ጋር ያለው ነገር ምንድን ነው? እንዴት ነው የሚያዩት ማህበረሰባቸው?
እኔ እንዳልኩ ነው፣ አሁን በጣም ቀላል ሆኖ የሚታይበት ጊዜ ነው። ድሮ ልጅ እያለን እንደ ሀሜት ሁላ የሚወራ ነገር በትልቅ እከሌት እኮ አስወርዳለች፣ እከሌት እኮ እንደዚህ abortion አስደርጋለች ምናምን ሲባል በራሱ እዛች ላይ ትጠቋቁማለህ ምናምን ከባድ ነገር ሆነ። ሴት ልጅ ማርገዙ ላይ ነው የምትጠነቀቀው ቀድማ። አሁንስ አሁን በጣም ቀላል ነገር ሆኗል ማህበረሰቡ ላይ። የእያንዳንዱ ፍቅረኛ ከ10ሩ ለአራት አምስቱ ሊያስወርድ ይችላል አሁን። ምክንያቱም ሁሉ ነገር ቀላል፣ መድኃኒቱ ቀላል ነው፣ አሰራሩ ቀላል ነው ምናምን፣ እንደ በፊቱ ብዙ ባህላዊ ጋር መሄድ የለም ምናምን፣ የሆነ legal እስከ መሆን ድረስ ስለደረሰ ቀለል ተደርጎ ነው አሁን ላይ የሚታሰበው ሀሳብ። ትክክል። ምክንያት እንጂ የሚጠይቀው ሆስፒታል ሄደህ ምክንያት ነው የምትጠይቀው። ለምንድን ነው የምታስወርደው? በጣም ጠይቃለህ፣ ቤተሰብ እንድታመጣ ትደረጋለህ ምናምን፣ ከዛ ያ ነገር ይደረግልሃል። ያው week አለው ከመንዙ ታይቶ ይደረግልሃል። ስለዚህ አሁን ሁላችንም አእምሮ ላይ ቀላል ነገር ሆኖ ነው እየታሰበ ያለው በአሁኑ ሰዓት።
ምን መደረግ አለበት ትላላችሁ? ሁለታችሁ ካላችሁ አጠቃላይ መሀል ላይ ምን መደረግ አለበት ትላላችሁ?
ያው እንግዲህ መጠንቀቅ ነው፣ አስቀድሞ መጠንቀቅ ነው። የሚፈጠር ከሆነ ደግሞ እንደተባለው ዙሪያችንን ማየት ነው። እንግዲህ 360 ዲግሪ መሽከርከር ነው አማራጭ ማለት ነው። እና የአማራጭ ከጠፋ ወይም ባልናቸው ደስ በማይሉ ነገሮች ዙሪያ ከተፈጠረ ብዙ አማራጮችን አይተን እንደተባለው ሰው ማማከርም ጥሩ ነው። ማለት ሁለቱ ካወሩ በኋላ ወይ የቅርብ የሚለውን ጓደኛዋን ወይ ቅርብ የምትላትን ጓደኛዋን or ደግሞ በጣም ቅርብ የሚሉትን family ማማከርም ጥሩ ነው። ምክንያቱም እንዲህ ይሁንና ተጋግዘን እንዲህ እናደርገዋለን የሚባልም ነገር ሊመጣ ስለሚችል ያው መመካከር ብቻ ቁጭ ብሎ ቆም ብሎ ማሰብ ይፈልጋል ነገሩና ቆም ብሎ ማሰብ፣ መወያየት ይሄን ነገር ከማድረግ በፊት ማለት ነው።
ቀድሞ የሚወሰዱትን ማንኛውንም ነገር ቀድሞ ማድረግ፣ ከተፈጠረም በኋላ መስራት ካለብን መስራት፣ ካልተገባቸው ወደ ትዳር የሚያስወስደውን መንገድ ጨርሶ አንድ ላይ ሆኖ እነዚህ ነገሮች ይቀንሳሉ።
በህግ መከልከል አለበት ከተገለጹ ምክንያት ውጪ? አዎ።
መፈቀድ አለበት።
በማንኛውም
ማለት ያው ሰው የሚወስነው መጨረሻ ደረጃ ላይ ሲሆን ነው ለማስወረድ የሚሞክረው እንጂ ሌላ የተሻለ ሀሳብ እያለ ውርጃን አይመርጥም። አማራጭ ሲያጣ ነው።
እኔ የማይንገዳገድ ሀሳብ ነው። በሁሉም ምክንያት መፈቀድ አለበት ብዬ ነው የማስበው።
የልጅቷ
አዎ፣ የልጁም የልጅቷም።
እንዴ በሁሉም መንገድማ አይሆንም። ማለት ያው ወይኔ ጉድ የአሁኑ ልጄ ምናምን ልወፍር shape ኤ ሊጠፋ ምናምን ኧረ በሚለው ምክንያት መሆን የለበትም። ማለት ስለ አለ እንደዚህ ቤተሰብ ስላለ እኮ ነው እንዴ መሆን የለም። አዎ በእውነት እንደው ከዚህም ከቅብጥናውም ደግሞ ወጣ ስንል ደግሞ እንዳልኳችሁ ዙሪያችንን አይተን ቆም ብለን በቃ በዚህ መንገድ ብንሄድ ኢኮኖሚውን ብናሸንፍ በዚህ እንረዳዳለን በሚለው አይነት ሆኖ ማሳለፍ ነው እንጂ ለሁሉም legal ሊሆን አይገባም። ማለት ከመጥፎዎቹ ገጽታዎች ውጭ ማለት ነው።
በጣም እናመሰግናለን ሀሳባችሁን ስለሰጣችሁ።
እኛም እናመሰግናለን።
እናመሰግናለን።